ቤተሰብ፣ እንግዲህ ብዙ ሰዎች airdrop ኦች ላይ participate እያደረግን እንገኛለን። በቴሌግራም bot የመጡ airdrop ኦች በጣም አሪፍ አሪፍ የሆኑ airdrop ኦች ላይ እየሰራን እንገኛለን። Tap tap እያደረግን እንዲሁ ደግሞ farm እያደረግን እንገኛለን። እነዚህ airdrop ኦች ደግሞ በተለያየ exchange ወይ ደግሞ በተለያየ wallet list ይደረጋሉ ተብሎ ይጠበቃሉ። ከነዚህ እንግዲህ Hamster Kombat ን ብንወስድ Hamster Kombat list የሚደረገው በቴሌግራም wallet፣ Tonkeeper፣ KuCoin፣ Bybit እና Gate.io ላይ list ይደረጋል ማለት ነው። ከዚህ በፊት እንግዲህ ቤተሰብ እንደምታውቁት Notcoin ላይ የሰራችሁ ሰዎች Notcoin በቴሌግራም wallet፣ በ OKX እና በ Binance list ተደርጎ ነበረ። ነገር ግን ወደ ቴሌግራም wallet የላኩት ልጆች በጣም ሲቸገሩ ነበረ። ቴሌግራም wallet busy ሆኖ ሲያስቸግራችሁ ነበረ እና ወደ Binance እና ወደ OKX የላኩት ሰዎች ቶሎ ገንዘባቸውን አግኝቶ ነበር ወይ ደግሞ withdraw አድርጎት ነበሩ ማለት ነው። ለዛ ሁሌም እኔ recommend የሚያደርገው ከሁለትና ከዛ በላይ wallet ወይ ደግሞ exchange ቢኖራችሁ more recommend አደርጋችኋለሁ። ለዚህኛ ለ Hamster ብቻ ሳይሆን ለሌላ airdrop ኦች ራሱ ስለሚጠቅማችሁ ከሁለትና ከዛ በላይ wallet ኦች ወይ ደግሞ exchange ኦች create ብታደርጉ recommend አደርጋችኋለሁ ማለት ነው። ከዚህ በፊት ስለ ቴሌግራም wallet አከፋፈት እንዲሁ ደግሞ ስለ Tonkeeper አከፋፈት ብዬ ቪዲዮ ሰርቼላችኋለሁ። እነሱን ቪዲዮዎች ማየት ትችላላችሁ። በዛሬ ቪዲዮ ደግሞ KuCoin wallet ን እንዴት create እንደምታደርጉ እንዲሁ ደግሞ verification ኑም እንዴት verify እንደምታደርጉ በዚህ ቪዲዮ አሳያችኋለሁ ማለት ነው። በ Bybit እና እንዲሁ ደግሞ Gate.io ደግሞ የምትፈልጉ ከሆነ ቪዲዮ comment ላይ ጻፉልኝና በሌላ ቪዲዮ እንገናኛለን ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አስተማሪና ኦንላይን ገንዘብ የምትሰሩበት ስለ airdrop፣ ስለ crypto ቪዲዮ ስለምሰራላችሁ subscribe እያደረጋችሁ ቤተሰብ ሆኑ። Subscribe ስታደርጉ ደግሞ የደውል ምልክቷን on አድርጉ። በየጊዜው የሚለቃቸው ቪዲዮ notification እንዲደርሳችሁ ማለት ነው። ይህን ቪዲዮ ደግሞ like አድርጉ። ቀጥታ ወደ ዛሬ ቪዲዮ እንሂድ። እንግዲህ ቤተሰብ፣ KuCoin account ን create ስታደርጉ ወይ ደግሞ account ኡን wallet ኡን ስትከፍቱ ምንድነው በ browser ም መግባት ትችላላችሁ፣ እንዲሁ ደግሞ በ application ኑ መግባት ትችላላችሁ ማለት ነው። እንግዲህ በ browser ላይ ገብታችሁ በየትኛውም browser Chrome ሊሆን ይችላል፣ Mozilla ም ሊሆን ይችላል create ማድረግ ትችላላችሁ። አይ application እፈልጋለሁ ካላችሁ ደግሞ Play Store ላይ ደግሞ App Store ላይ ገብታችሁ ምንድነው KuCoin ብላችሁ ትጽፉታላችሁ እና ከዛ በኋላ ምንድነው download ነው የምታደርጉት ማለት ነው። Download ካደረጋችሁ በኋላ እንደዚህ open ነው የምታደርጉት ማለት ነው። እዚህ ጋር እንደምታዩት open ትሉታላችሁ ማለት ነው። እንግዲህ ቤተሰብ፣ ወደዚህ ስትመጡ crypto prediction ምናምን ይላል ማለት ነው። ወደዚህ ቀጥታ next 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 ብላችሁ ወደዚህ ትመጡታላችሁ ማለት ነው። እዚች ጋር ቤተሰብ እንደምታዩት ምንድነው sign up የሚለው አለ ማለት ነው። አሁን አዲስ account create ስለምናደርግ sign up ነው የምንለው ማለት ነው። እንግዲህ ቤተሰብ፣ ለዚህኛ link ኡን እኔም description box ላይ አስቀምጥላችኋለሁ። በዛ link ወደዚህ ማምጣት ትችላላችሁ ማለት ነው። እዚህ የምታስገቡት እንግዲህ ኢሜል ወይ ደግሞ ስልክ ቁጥር፣ እዚህ ደግሞ referral code ነው። በእኔ link ስትገቡ እንግዲህ እዚህ ጋር referral code ታገኙታላችሁ ማለት ነው። ከዛ በኋላ create ነው የምትሉት ማለት ነው። ይሄ እንግዲህ optional ነው። Referral code already optional ነው። ለዛ ኢሜሉን ካስገባችሁ ቀጥታ ወደዚህ ይወስዳችኋል ማለት ነው። እዚህ ጋር ኢሜል እናስገባለን ማለት ነው። እዚህ ጋር ምንድነው እናስገባለን ማለት ነው። ከዛ በኋላ ምንድነው የኛ በኔ link ስትገቡ እንግዲህ ያመጣላችኋል። ከዛ create ነው የምትሉት ማለት ነው። እዚህ captcha ውን ምንድነው solve እንድታደርጉ ይላችኋል። So captcha ውን solve እናደርጋለን ማለት ነው። So እዚህ ጋር ቤተሰብ እንደምታዩት notification ቀጥታ ወደ ኢሜላችን ገብቷል ማለት ነው። እሱን ኮፒ አድርገን ወደዚህ እናመጣለን። እንግዲህ ቤተሰብ፣ ካልመጣላችሁ እንግዲህ resend ነው የምታደርጉት ማለት ነው። እንደገና አሁን ስላልመጣልኝ አሁን resend አድርጌዋለሁ ማለት ነው። So ቀጥታ አሁንም ወደ ኢሜል ሄጄ check አደርገዋለሁ ማለት ነው። እዚህ ጋር እንደምታዩት ቤተሰብ KuCoin verification የሚለው መጥቶልኛል ማለት ነው። So የኛን እንግዲህ እዚች ጋር የምታዩትን እቺን ኮፒ አረጋታለሁ። ከዛ በኋላ ቀጥታ ወደዚህ ይመለስና ከዛ paste አደርገዋለሁ ማለት ነው። Sorry፣ የመጀመሪያ ስለሆነ ነው ማለት ነው። ከዛ በኋላ እቺኛ ሁለተኛ ላይ የመጣችልኝን እቺን ኮፒ አደርገዋለሁ። ከዛ በኋላ ሄጄ paste አደርገዋለሁ። አሁንም እምቢ እያለኝ ነው። ትንሽ ቆይቼ ልሞክረው። እንግዲህ ቤተሰብ፣ አሁንም resend እለዋለሁ ማለት ነው።
ከዛ በኋላ captcha solve እንዲያደርግ ይለኛል። ከዛ ቀጥታ ወደ ኢሜል ይሄዳለሁ ማለት ነው። ከዛ እዚህ ጋር እንደምታዩት ከ56 ደቂቃ ይመጣልኝን እዚች ጋር ምንድነው ከስር አዋለሁ ማለት ነው። እዚች ጋር ከ56 እቺን ኮፒ አደርገዋለሁ። ከዛ በኋላ እቺን ኮፒ ካደረኩ በኋላ ወደዚህ ይመጣለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ተቀብሎኛል ማለት ነው። እዚህ ጋር password create አድርግልኛል። እዚህ ጋር የምታስገቡት password አንደኛ ከ10 እስከ 12 character መሆን አለበት። እንዲሁ ደግሞ upper case፣ lower case እና number ሊኖር ይገባል። Does not contain any space ይላል። Space ማድረግ የለባችሁ ማለት ነው። So እሱን password እናስገባለን ማለት ነው። እንግዲህ ቤተሰብ password ኡን ስታስገቡ እነዚህ ሶስቱም right መሆናቸውን እርግጠኛ መሆን አለባችሁ ማለት ነው። እዚህ ላይ የምታስገቡት password የኢሜላችሁ password ጋር አንድ አይነትም ቢሆንም ችግር የለውም፣ accept ያደርጋችኋል። ከዛ በኋላ እዚች ጋር confirm የምትለዋን click ታደርጉታላችሁ ማለት ነው። Confirm እንለዋለን ማለት ነው። ከዛ በኋላ እንደምታዩት እንግዲህ ወደዚህ አምጥቶልኛል ማለት ነው። እዚህ ጋር ግን እንደምታዩት እዚች ጋር ቢጫ አለች ማለት ነው። ያ ማለት ምንድነው? Verified አልሆነም ማለት ነው። So እዚች ጋር ምንድነው ቤተሰብ፣ sorry፣ እዚች ጋር እንግዲህ ቤተሰብ ምንድነው verification ኑ ገና ስለሆነ ምንድነው ቢጫ ነው የሚያሳየው ማለት ነው። So እዚህ ጋር identity verification ይላል እዚህ ጋር እንደምታዩት ማለት ነው። So identity verification ኑ መጨረስ አለብን ማለት ነው። እቺን click ስናደርግ ምንድነው በ national ID እዚህ ጋር verify የምትለዋን click እናደርገዋለን። እዚህ ጋር verify የምናደርገው እንግዲህ ምንድነው በ national ID ወይ ደግሞ ፓስፖርት እንዲሁ ደግሞ ምንድነው driver license ካለን ምንድነው verify ማድረግ እንችላለን ማለት ነው። So ከነዚህ እንግዲህ ከሶስቱ እንግዲህ አንዱ ካለን በዛም verify ማድረግ እንችላለን ማለት ነው። እዚህ ጋር ፓስፖርት፣ driver license፣ ID ካላችሁ ማለት ነው። So ምንድነው እነሱን ስታስገቡ ምንድነው ፎቶ scan አድርጋችሁ በደንብ የሚታየውን ስታስገቡ already accept ያደርጋችኋል ማለት ነው። ከዛ በኋላ verified ይላችኋል ማለት ነው። እንግዲህ ቤተሰብ በሌላ account ገብቼ አሳያችኋለሁ ማለት ነው። Verified የሆነን አሁን በዚህ verified ባልሆነው ምንም ማስራት አልችልም ማለት ነው። So ቀጥታ ምንድነው ወደ ሌላ account ገብቼ አሳያችኋለሁ ማለት ነው። እንግዲህ ቤተሰብ ያን log out ካልኩ በኋላ በዚህ በሌላ account log in ይለዋለሁ ማለት ነው። Password እና ኢሜሉን ካስገባ በኋላ log in ይለዋለሁ ማለት ነው። እንግዲህ እዚህ ጋር ምንድነው verification code ወደ ኢሜል ልኮልኛል ማለት ነው። ቀጥታ ወደ ኢሜል ሄጄ check አደርገዋለሁ ማለት ነው። መጀመሪያ ቅድም የከፈትኩበትና የኢሜል እንግዲህ የተለያየ ኢሜል ነው ማለት ነው። እዚች ጋር verification የምትለዋ መጣለች ማለት ነው። KuCoin የምትለዋ እቺን ኮፒ እናደርጋለን። ከዛ ቀጥታ ወደ KuCoin እንሄዳለን። ከዛ በራሱ ተቀብሎኛል ማለት ነው። So እዚህ ጋር እንደምታዩት እንግዲህ ቅድም unverified የሚለው የኛ account ላይ verified ሆኗል ማለት ነው። እንግዲህ ቤተሰብ እዚህ ላይ verify ካደረጋችሁ በኋላ አጠቃቀሙ እንዴት እንደሆነ ደግሞ highlight እዚህ ላይ አሳያችኋለሁ ማለት ነው። እዚህ ጋር ቤተሰብ back ትሉና፣ sorry፣ እዚች ጋር back ትሉትና እዚህ ጋር ከስር asset የምትለዋለች ማለት ነው። እዚህ ጋር deposit ማድረግ ከፈለጋችሁ deposit ማድረግ ትችላላችሁ። እዚህ ጋር ደግሞ ያላችሁትም ዶላር እዚህ ላይ ነው የሚያሳያችሁ ማለት ነው። እዚህ ጋር BTC ላይ ነውና እናንተ ደግሞ በሌላ ከፈለጋችሁ ማለት ነው እዚች ጋር፣ sorry፣ እችኛን click ታደርጉትና USDT ከፈለጋችሁ USDT፣ እንዲሁ ደግሞ በሌላ ምንድነው በሌላ currency የፈለጋችሁት currency ላይ ታደርጉትና ከዛ በኋላ ምንድነው የምታደርጉት? እዚች ጋር ለምሳሌ እቺን ታደርጉና ከዛ confirm ይለዋለሁ ማለት ነው። So እዚህ ጋር ያላችሁትን ገንዘብ ያሳያችኋል ማለት ነው። So በዚህ አማካኝነት ያላችሁትን ገንዘብ ማወቅ ትችላላችሁ። እንዲሁ ደግሞ deposit ማድረግ ከፈለጋችሁ deposit ትሉትና ምንድነው የ token ኑን አይነት ትጽፉታላችሁ ማለት ነው። ለምሳሌ BTC ከሆነ BTC ትሉትና እዚህ ጋር BTC የሚለውን click ታደርጉታላችሁ። ከዛ በኋላ እዚህ ጋር BTC network ኡን ትመርጡታላችሁ ማለት ነው። ኔትወርኩን ከመረጣችሁ በኋላ እቺኛን ኮፒ ታደርጉትና እዛ ለሚላክላችሁ ሰው ትልኩታላችሁ ማለት ነው። በዚህ address ይልክላችኋል ማለት ነው። So በዚህ አማካኝነት deposit ማድረግ ትችላላችሁ ማለት ነው። እዚህ ላይ ሌላ እዚህ ጋር home ላይ ገብታችሁ ደግሞ ምንድነው እዚህ profile ላይ ገብታችሁ UID ያችሁን እዚህ ጋር ልታገኙ ትችላላችሁ ማለት ነው። ቤተሰብ፣ እዚህ ጋር እንደምታዩት እዚህ ጋር UID የሚለው እዚህ ጋር የእናንተ ID ነው ማለት ነው። So እሱን ማግኘት ትችላላችሁ ማለት ነው። ሌላ ደግሞ ምንድነው እዚህ setting ውስጥ ገብታችሁ ምንድነው setting ኡን ማስተካከል ትችላላችሁ። የምትፈልጉትን setting ማስተካከል ትችላላችሁ። እንዲሁ ደግሞ log out ከፈለጋችሁ በዚህኛው log out የምትሉት ማለት ነው። So normally አጠቃቀሙ ይሄን ይመስላል ማለት ነው። በጣም ቀላል ነው። ጥያቄ ካላችሁ፣ ሀሳብ ካላችሁ ደግሞ comment ላይ ጻፉልኝና ያልገባችሁ ነገር አስረዳችኋለሁ ማለት ነው። ሌላ ጊዜ እንግዲህ ሌላ ቪዲዮ ይዤላችሁ እስከሚመጣ ሰላም ቆዩልኝ። እንግዲህ ስለ Bybit እና እንዲሁ ደግሞ ስለ Gate.io ስራልኝ የምትሉ ከሆነ ደግሞ comment ላይ ጻፉልኝና እሰራላችኋለሁ። Thank you so much። መልካም ጊዜ።